የአርሲ ዞን በ2014/15 የመኸር ምርት ዘመን ያዘጋጀውን የእርሻ መሬት በተለያዩ አዝርዕትም ሸፍኗል። ዞኑ ከፍተኛ የግብርና ምርት ከሚገኝባቸው የኦሮሚያ ክልል ዞኖች መካከልም አንዱ ነው። ገብስና ስንዴ ደግሞ ከፍተኛውንም ድርሻ ይዛሉ። ዞኑ ለ2014/15 የመኸር ወቅትም 588 ሺህ ሄክታር በላይ መሬትን በዘር ለመሸፈን አቅዶ ከእቅዱ በላይ ማሳካቱንም የአርሲ ዞን ግብርና ጽሕፈት ቤት ኃላፊ አቶ ገና መሐመድ ተናግረዋል።
እስካሁን ድረስ የዘራ ነው ማለት ነው 643,639 ሄክታር ተሸፍነዋል። ይሄ ማለት 109% ነው። በልጉ ዝናብ ቆይቶ ስለመጣ ለበልግ የተዘጋጀው ማሳ ወደ መኸር ነው ይዞ ነው። ስለዚህ እሱ ነው ኮታውን ሄክታሩን ብዛት ያነሳው ማለት ነው። ከዚህ ውስጥ 248 ሺህ ሄክታር በስንዴ ይሸፍናል ብለን ነው ያቀድነው።
በዞኑ በኩታ ገጠም ከ458 ሺህ በላይ ሄክታር መሬት በዘርም ተሸፍኗል። የግብርና ቴክኖሎጂ አጠቃቀምም እያደገ ይገኛል። የኦሮሚያ ክልል በ6.3 ሚሊዮን ሄክታር መሬት ላይ የክረምት መኸርን እየሰራ ይገኛል። በዚህ በአርሲ ዞን ሌሙፍ ቢልብሎ ወረዳ ውስጥ እንገኛለን። አሁን የምገኝበት የጭባ ሚካኤል ቀበሌ ገበሬ ማህበር ደግሞ በዚህ ወረዳ ውስጥ ከለሙ የገብስ ክላስተር መሬት ውስጥ አንዱ ነው። በዚህ ውስጥም ያሉ አርሶ አደሮች የዘሩትን ሰብል በመንከባከብ ላይ ይገኛሉ። ነገር ግን የአረም መድኃኒትና ሌሎች ኬሚካሎች እጥረትም እንደዚሁ ችግር እንደሆነባቸውም ገልጸውልናል።
እህሉ ካሁን ጀምሮ እስኪደርስ መድኃኒት ይፈልጋል። መድኃኒቱ ደግሞ በዩኒየን ደረጃ ቢመጣም ይመጣልን ብለን ብንጠብቅም ገበሬው እንደሚፈልግ ከሱ አያገኝም። ከነጋዴ ነው የምናገኘው ማለት ነው። ነጋዴው ደግሞ ዛሬ ያገኝ በዛሬ የገዛውን መድኃኒት ነገ ብጠይቀው 200-500 ብር ቢጨምር አማራጭ ስላለን በሱ ነው የምንገዛው ማለት ነው።
Qorichi amma yeroo kanaan yuuniyeeniidhaan dhiyaachaa jira.
መድኃኒት አሁን ላይ በዩኒየኖች እየተሰራጨ ቢሆንም እየቀረበ ያለው በቂ አይደለም። የመድኃኒት ዋጋ ከማዳበሪያ ቀጥሎ እየከበደን ያለው እሱ ነው። ጸረ አረምና የዋግ መድኃኒት እንዲሁም ሌሎችን ከነጋዴ ነው የምናገኘው። ይህም ዋጋው ከፍተኛ ሆኗል።
አርሶ አደሩ የዘራውን ሰብል በተቻለ አቅም መንከባከብ እንደሚገባውም ተገልጿል።
አርሶ አደሩ አብዛኛውን ነገር ማድረግ ያለበት እንደ ሙያዊ ድጋፍ የምናደርገው አንደኛ በእጁ ማረም አለበት። አርሶ አደሩ ሲታረም ምንም የሚቀር ነገር አይኖርም። አርሶ አደሩ ልጆቹን አሳትፎ ማሳው ማታረም አለበት። ሌላ መኮትኮት አለበት። በመስመር የተዘሩትን ማሳዎች መኮትኮት አለበት። ከዛ የዘለለ ነው በኬሚካል መጠቀም ያለበት። ስለዚህ እነዚህን ነገሮች እንደ አማራጭ ይዘን እንጠቀማለን።
የኬሚካል አቅርቦት እጥረትንም ለመፍታት ሊሰራ እንደሚገባም አቶ ገና መሐመድ ተናግረዋል።
ኬሚካል አሁን ከውጭ በማስገባት ላይ ያለው የፌዴሬሽን የአቅርቦት አቅሙ ወርዷል። ይሄ ማለት LC አላገኘንም፣ ዶላር ምንዛሬ አላገኘንም ብሎ እስከ ዛሬ ድረስ አላገቡንም። ከበፊት የነበረውን ነው ወደ ዩኒየኖች ያስተላለፉት። ዩኒየኖቹ ደግሞ በተዋረድ ወደ መሰረታዊ ህብረት ስራ ማህበራት ያሳልፋሉ። ይሄ በበቂ በአይነትም በብዛትም ካልገባ አርሶ አደሩ የሚፈልገውን የኬሚካል አይነት ካላገኘ የዋጋ ንረት ደግሞ ነጋዴዎች ላይ ይመጣሉ። እነዚህን ችግሮች አሁን ህገወጥ ነጋዴዎቹን እኛ እየተቆጣጠርን፣ farm service center ኦቹንም እየተቆጣጠርን፣ አርሶ አደር ጋር ያለው አርሶ አደር የሚጠቀመውን የኬሚካል አይነትና ኬሚካሉን ብዛት በዋጋ ምክንያት እንዳይጎዳ ማድረግ ላይ አለን። ግን ይሄን ሆኖ የአርሶ አደሩን ችግር ቀርፈናል አልቀረፍንም።
በኩታ ገጠም የተዘሩ ማሳዎችም በሄክታር በአማካኝ እስከ 45 ኩንታል ምርት እንደሚጠበቅም ተገልጿል።